أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ኢንሻአላህ ያው ቃል በገባሁት መሰረት በሳምንት ሁለቱ ቀን ማክሰኞና ሮብ በተመሳሳይ ሰዓት ርዕስ እየመረጥን ሙሐደራዎችን ተከታታይ ፕሮግራም እናደርጋለን ብያለሁ። አልሐምዱሊላህ የአላህ ፍቃዱ ሆኖ ተገናኝተናል። ዛሬ የምንጀምረው አዲስ ርዕስ አልሐያት ባዕደል መውት፣ ከሞት በኋላ ስላለው ህይወት ወይም ስለ አኼራው ዓለም የተወሰኑ ነጥቦችን ኢንሻአላህ እንተዋወስበታለን ማለት ነው። አልየውሙል አኺር የመጨረሻ ቀን፣ እሱን በተመለከተ የተወሰኑ ነጥቦችን ለዛሬ እናያለን። የመጨረሻ ቀን ማለት هو اليوم الذي يحيي الله فيه الخلق بعد موتهم፣ አላህ ፍጥረታትን ከሞቱ በኋላ ዳግም ሕያው የሚያደርግበት፣ ወየብዓቱሁም ሚን ቁቡሪሂም ከመቃብር ዓለም የሚቀሰቅስበት ቀን፣ ثم يحاسبهم ويجزيهم على أعمالهم ከዛም በፊት ለፊቱ አቁሞ የሚተሳሰብበትና እንደ ስራቸው ዋጋን የሚከፍልበት ቀን የመጨረሻው ቀን ተብሎ ይጠራል። والإيمان باليوم الآخر وما فيه من بعث وحساب፣ በመጨረሻው ቀን ማመን መቀስቀስ አለ ብሎ፣ ወሒሳብን አላህ ፊት ቆሞ መመርመር አለ፣ ወተዋብን ወዒቃብ ምንዳ አለ ጀነት፣ ቅጣትም አለ ጀሃነም ብሎ ማመን፣ ወጀነትን ወናር ጀነትና ጀሃነም የሚባሉ የጸጋና የቅጣት ዓለሞች መኖራቸውን አምኖ መቀበል ركن من أركان الإيمان ከስድስቱ የእምነት ማዕዘናት ራሱን የቻለ አንድ ማዕዘን ነው። وأصل من أصول الدين ከዲን መሰረቶች አንድ መሰረት ነው። እናም አላህ ስለ እምነት በሚናገርበት ጊዜ በአኼራ ማመን እንዳለብን በብዙ የቁርአን አንቀጽ ነግሮናል። ረሱል ሰለላሁ ዐለይሂ ወሰለምም ጅብሪል ዐለይሂ ሰላም መጥቶ ስለ ኢማን በጠየቃቸው ጊዜ በመጨረሻ ቀን ማመን እንዳለብን ነግረውታል ማለት ነው። ይሄ ቀን ብዙ ስሞች አሉት፣ ብዙ መጠሪያዎች አሉት። ወሁወ ዩሰማ ቢአስማኢን ከሲራ በብዙ ስሞች ይጠራል። የመጨረሻውን ቀን ምንነት፣ ታላቅነቱን፣ የቀኑን አስፈሪነት በብዙ መልኩ የሚገልጹ የሆኑ ማለት ነው። ከነዚህ መካከል አንደኛ የውሙል ቂያማ ተብሎ ይጠራል። የውሙል ቂያማ ማለት ፈፊህ የቁሙ ናሱ ሊረቢል ዓለሚን ሰዎች በጠቅላላ ለዓለማቱ ጌታ የሚቆሙበት ቀን ስለሆነ ያ ቀን የውሙል ቂያማ ተብሎ ይጠራል። አላህ በሱረቱል በቀራ ቁጥር 85 ላይ እንደተናገረው ወየውመል ቂያመቲ ዩረዱነ ኢላ አሸዲል ዐዛብ፣ ከሃዲያን ነገ በየውሙል ቂያማ በሚቆሙበት ቀን ወደ በረታ ቅጣት ይመለሳሉ። ወመላሁ ቢጋፊሊን ዐማ ተዕመሉን፣ አላህ እናንተ ከምትሰሩት ስራ በፍጹም የሚዘነጋ ጌታ አይደለም በማለት ያ ቀን የውሙል ቂያም እንደሆነ በቃሉ ይነግረናል ማለት ነው። ሌላ ስሙ ደግሞ እንደዚሁ የውሙዲን ይባላል። የፍርዱ ቀን ማለት ነው። ዋጋችንን የምንቀበልበት የፍርድ ቀን ተብሎ ይጠራል። አይ የውሙል ጀዛ፣ እያንዳንዱ ሰው የስራውን ዋጋ የሚቀበልበት ቀን ነው። ፊህ ቱጅዛ ኩሉ ነፍሲን ቢማ ከሰበት፣ በዛ ቀን እያንዳንዲቷ ነፍስ በሰራችው ስራ ዋጋዋ ይሰጣታል ማለት ነው። ቃለ ተዓላ አላህ ስለ ራሱ ሲናገር ሱረቱል ፋቲሓ ላይ ማሊክ የውሚዲን ይላል። ወይንም ደግሞ መሊኪ የውሚዲን የፍርዱ ቀን ባለቤት የፍርዱ ቀን ንጉስ ብሎ አላህ ራሱን ይጠራል። በሌላም አየት የውመኢዚን በዚያ ቀን ዩወፊሂም ላሁ ዲነሁም ልሐቅ፣ አላህ ፍትሃዊ ጌታ ሲሆን ትክክለኛ የሆነ ዋጋቸውን ለባሪያዎቹ ሞልቶ ይሰጣቸዋል አለ። አይ ጀዛአሁም ልዓዲል ማለት ነው። ምንም በደል የሌለበት ፍትሃዊ የሆነ የስራቸውን ዋጋ የሚከፍልበት ቀን ነው። ሶስተኛ ደግሞ የውሙል ባዕት ተብሎም ይጠራል። የመቀስቀሻው ቀን፣ የመቀስቀሻው ቀን ይባላል። ሐይቱ የኽሩጁ ናሱ ሚን ቁቡሪሂም ሲራዓን፣ ሰዎች በጠቅላላ ከመቃብሮቻቸው ተቀስቅሰው የሚወጡበት ቀን ነው። ሊወፈው ጀዛአ አዕማሊሂም፣ የስራዎቻቸው ዋጋ በአግባቡ ተሞልቶ እንዲሰጣቸው ከመቃብራቸው በፍጥነት ተቀስቅሰው የሚወጡበት ቀን ስለሆነ የውሙል ባዕት የመቀስቀሻው ቀን ይባላል። የውመ የብዓቱሁም ላሁ ጀሚዓን፣ አላህ ሁላቸውንም በሚሰበስብበት ቀንና በሚቀሰቅስበት ቀንና ፈዩነቢኡሁም ቢማ ዓሚሉ፣ እያንዳንዳቸውን የሰሩትን ስራ በሚነግራቸው ቀን አሕሳሁ ላሁ ወነሱህ፣ እነሱ ግን በዱንያ ዓለም የረሱት አላህ በእውቀቱ ግን ቆጥሮ ያካበበውን የሚነግራቸውን ቀን አስታውሳቸው ይላል። እኛ ብንረሳውም የማይረሳው ጌታ አላህ ለእያንዳንዳችን በዱንያ ላይ የሰራነውን የሚነግረን ቀን አለ። በሌላም አየት ላይ አላህ ፈሃዛ የውሙል ባዕት ይላል። ይህ የመቀስቀሻው ቀን ነው። ወላኪነኩም ኩንቱም ላ ተዕለሙን፣ ነገር ግን እናንተ የማታውቁ ነበራችሁ ይላል። ሌላ አራተኛ የውሙል ጀምዕ ተብሎም ይጠራል። የመሰብሰቢያ ቀንም ይባላል። የውሙል ጀምዕ ነው የሚባለው። ሐይሱ የጅመዑ ላሁ ፊህ አልአወሊነ ወልአኺሪን፣ የመጀመሪያዎቹንም የመጨረሻዎቹንም ከአደም ዓለይሂ ሰላም ዘመን ጀምሮ ቅያማ እስከሚቆም ድረስ ያሉትን የሰው ዘር በጠቅላላ አርዱል ማሕሸር ላይ የሚሰበስብበት ቀን ነው። የውሙል ጀምዕ ነው የሚባለው። ይህን ቀን ማስጠንቀቅ እንዳለብን አላህ በሱረቱ ሹራ ላይ ሲናገር ወቱንዚረ የውመል ጀምዕ ይላል። ይህ ቁርአን ወደ አንተ የተወረደው የመሰብሰቢያውን ቀን ታስጠነቅቅ ዘንዳ ነው። ላ ረይበ ፊህ፣ ይህ ቀን ለመምጣቱና ለመከሰቱ ምንም ጥርጥር የለውም። ፈሪቁን ፊል ጀነቲ ወፈሪቁን ፊ ሰዒር፣ የዛኔ ከፊሉ የጀነት ነዋሪ ነው፣ ከፊሉ ደግሞ የእሳት ነዋሪ ይሆናል ማለት ነው። ያ ቀን የውሙል ጀምዕ የመሰብሰቢያ ቀን ተብሎ ይጠራል። አምስተኛ የውሙ ተጋቡን ይባላል። የመጎዳዳት ቀን፣ ካፊሩም ሙስሊሙም ራሱን እንደጎዳ የሚያውቅበት ቀንና የሚቆጭበት ቀን ይሆናል ማለት ነው። የውመ የጅመዑኩም ሊየውሚል ጀምዕ ይላል። ለመሰብሰቢያው ቀን ሁላችሁንም በሚሰበስባችሁ ጊዜ አስታውሱ። ዛሊከ የውሙ ተጋቡን፣ ይህ ቀን የመጎዳዳት ቀን ይባላል። ምን ማለት ነው? ካፊሩ የእምነትን መስመር በመተው ምክንያት ራሱን ለጉዳት እንደዳረገ ያስታውሳል። ሙእሚኑ ደግሞ በዲኑ ጉዳይ ላይ እንዳጎደለ፣ የተወሰኑ ነገሮችን እንደቀነሰ በማስታወስ ራሱን መጉዳቱ ይፋ የሚወጣበት የሚታይበት ቀን ነው ማለት ነው። የሚገለጽበት ይሆናል። የእያንዳንዱ ገበኑ ነውሩና ጉድለቱ ይገለጻል ማለት ነው። ሰባተኛ የውሙ ተላቅ የመገናኛው ቀንም ይባላል። ሐይሱ ተተቃበሉ ቲልከ ልሑሹድ ልሃኢላ ሚን አልኸልቅ፣ ፍጥረታት በጠቅላላ የሚገናኙበት ቀን ነው። ወየልተቂ አህሉ ልአርዲ ወአህሉ ሰማእ ቢኻሊቅሂም፣ የሰማይ ነዋሪ መላእክቶችም የምድር ነዋሪ የነበሩ ሰዎችም አጋንንቶችም ከፈጣሪያቸው ጋር የሚገናኙበት ቀን ነው። ፊ መውቅፍ ልሒሳብ ቢላ ሰትሪን ወላ ኸፋ፣ በሚመረመሩበት መቆሚያ ስፍራ ላይ ምንም አይነት መሸሸግ መደበቅ ሳይኖር ፍጥረታት በጠቅላላ የሚሰበሰቡበት የሚገናኙበት ቀን ይባላል። ሊየስተቅቢለ ኩሉ ዓሚልን ዓመለህ፣ እያንዳንዱ ሰው የሰራውን ስራ ሊያገኝ፣ ወየቅረአ ኪታበህ፣ የስራ መጽሐፉንም ሊያነብ ሁሉ ምን ይሆናል ማለት ነው? ይሰበሰባል፣ ይገናኛል። ቃለ ተዓላ ዩልቂ ሩሐ ሚን አምሪሂ ዓላ መን የሻኡ ሚን ዒባዲህ፣ አላህ ከባሮቹ በሚሻው ሰው ላይ ለነቢይነት በመረጠው ግለሰብ ላይ ዋህይን ያወርዳል። ሊዩንዚረ የውመ ተላቅ፣ የግንኙነቱን ቀን ለማስጠንቀቅ ማለት ነው። የግንኙነቱን ቀን ለማስጠንቀቅ አላህ ወህይን ያወርዳል። የውመ ሁም ባሪዙን፣ የዛኔ ይፋ ሆነው በሚወጡበት ጊዜ ላ የኽፋ ዐለላሂ ሚንሁም ሸይ፣ በአላህ ላይ ከነሱ ውስጥ አንዳችም ነገር አይሸሸግበትም። ሊመን ልሙልኩ ልየውም፣ ዛሬ ንግስና ለማን ነው ይላል። አላህ ራሱ መልስ ይሰጣል። ሊላሂ ልዋሒድ ልቀሃር ይላል። ለአንዱና ለአሸናፊው ለአላህ ነው በማለት ራሱ መልስ ይሰጣል። እነዚህ እንግዲህ እስካሁን ያየናቸው ሰባቱ ስያሜዎች ከፈጣሪያቸው ጋር የሚገናኙበት ቀን ነው ማለት ነው። በፍርድ ሚዛን ቆመው የስራቸው ዋጋ ተመርምሮ ዋጋቸውን የሚቀበሉበት የመገናኘት ቀን ይባላል። ሌሎችም ብዙ ስሞች አሉ። ትምህርት እንዲሆነን እነዚህን ሰባቱን ካየናቸው በራሱ በቂ ነው ማለት ነው። አልኢማኑ ቢላሂ ወልየውሚል አኺር፣ በአላህና በመጨረሻ ቀን ማመን ሁማ ሚሕወር ልኢማኒ ወአሳሱ ልዐመል ሳሊሕ፣ አጠቃላይ እምነት በጠቅላላ የሚሽከረከርበት የመልካም ስራ ሁሉ መሰረት እነዚህ ናቸው። በአላህ ማመንና በመጨረሻ ቀን ማመን ዋናው የእምነት አስኳል የሚባሉት እነሱ ናቸው። የመልካም ስራ ሁሉ መሰረትም ይባላሉ። እንዴት ከተባለ فالإيمان بالله إيمان بمصدر هذا الوجود خالقه ومدبره። በአላህ ማመን ማለት የዚህ ዓለምን አስገኚ የዚህ ዓለምን ምንጭ ጌታ ማመንና መቀበል ማለት ነው። ዓለምን የፈጠረ ዓለምን የሚያስተናብረውን ጌታ አምኖ መቀበል ነው። والإيمان باليوم الآخر በመጨረሻ ቀን ማመን ማለት ደግሞ إيمان بغاية هذا الوجود ونهايته የዚህ ዓለም የመጨረሻ ፍጻሜውንና ማብቂያውን አምኖ መቀበል ማለት ነው። وأن إلى ربك المنتهى ምክንያቱም ነገራቶች ሁሉ ማብቂያቸው ወደ አላህ ነው። وإلى الله المصير መመለሻችንም ወደ አላህ ስለሆነ ማለት ነው። ስለዚህ በአላህ ማመንና በመጨረሻው ቀን ማመን ሁለቱ የእምነት አስኳል ናቸው። በአላህ አመንን ማለት በዚህ ዓለም ግኝት በዚህ ዓለም ፈጣሪና አስገኝ ጌታ አምነን ተቀበልን ማለት ሲሆን በመጨረሻው ዓለም ማመን ማለት ደግሞ የዚህ ዓለምን ፍጻሜ ማመንና መቀበል ማለት ነው። ኢማም ኢብኑ ሐጀር አልአስቀላኒ ረሂመሁላህ ሲናገሩ ይሄ ቀን ለምንድን ነው አልየውሙል አኺር የመጨረሻ ቀን ተብሎ የተጠራው የሚለውን ሲገልጹ ምን ይላሉ? ሊአነሁ አኺሩ አያሚ ዱንያ ይላሉ። ከዱንያ ቀናቶች ወይም ከዚህ ዓለም ምድረ ዓለም ቀናቶች የመጨረሻ ቀን በመሆኑ ነው። አው አኺሩል አዝሚነቲል መሕዱዳ ወይም ከጊዜያትና ከዘመናት የመጨረሻ ቀን ተብሎ የተመደበለት እሱ በመሆኑ የመጨረሻ ቀን ተብሎ ተጠርቷል። ከዛ በኋላ ሌላ ቀን የለም ማለት ነው። ዒናየቱል ቁርአኒ ቢልየውሚል አኺር። ይሄን እዚህ ላይ የምናነሳው ነጥብ ምንድን ነው? ቅዱስ ቁርአን ይህንን የመጨረሻ ቀን መሰረት በማድረግ የሰጠው ትኩረት ምን ይመስላል? ስለ መጨረሻው ቀን ቁርአን ትልቅ ትኩረት እንደሰጠው ከሚገልጹ መካከል የተወሰኑ ምሳሌዎችን እንመለከታለን። አንድ አምስት ስድስት የሚሆኑ ማለት ነው። በመጨረሻው ቀን ማመንን በተመለከተ ቅዱስ ቁርአን ምንድን ነው የሚለው? አንደኛ ትልቁ የሰጠው ትኩረት አንዳንድ እህቶችና ወንድሞች ለሚሳደቡ ሰዎች መልስ አትስጡ ወይ እንዲያደርጉ እያላችሁ የምትጽፉ እናንተ ራሳችሁ እኮ በምትጽፉት ሰውን busy እያደረጋችሁ ነው። እናንተ ስለምን ታያላችሁ? ያን ማየት ካልፈለጋችሁ ወደ ጎን አድርጉትና screen ኑን ከግራ ወደ ቀኝ በስነ ስርዓት እናንተም አዳምጡ። እና ቅዱስ ቁርአን ለዚህ ቀን ከሰጠው አትኩሮት መካከል የተወሰኑት የቀኑን ታላቅነት እንዴት እንደሚገልጹ ለመመልከት አንደኛ ረብጡሁ ቢልኢማን ቢላሂ ተዓላ በአላህ ከማመን ጋር ማያያዙ። ቁርአን የመጨረሻውን ቀን አስመልክቶ ትልቅ ትኩረት እንደሰጠው ከሚያመላክቱት አንዱ በአላህ ከማመን ጋራ ማያያዙ። ፈያእቲ ዚክሩ ልኢማን ቢልየውም ልአኺር ጋሊበን ባዕደ ልኢማን ቢላሂ ተዓላ። ብዙ ጊዜ በመጨረሻው ቀን ማመን የሚለው concept በአላህ ከማመን ቀጥሎ ነው የሚመጣው። በመጨረሻው ቀን ማመን የሚባለው ነገር በአላህ ከማመን ቀጥሎ የሚመጣ ነው።
تأكيدا لأهميته وبيانا لمنزلته፣ የቀኑን አሳሳቢነት ለመናገር እንደዚሁም ደረጃው ታላቅ መሆኑን ለመግለጽ በብዙ የቁርአን ክፍሎች ላይ አላህ በመጨረሻ ቀን ማመንን በራሱ ከማመን ጋር አያይዞ ይመጣል። ለምሳሌ ሱረቱል በቀራ ቁጥር 177ን እንየው። ليس البر أن تولوا وجوهكم قبل المشرق والمغرب፣ ፊቶቻችሁን ወደ ምስራቅና ወደ ምዕራብ አቅጣጫ ማዞራችሁ ከመልካም ስራ አይደለም ይልና ولكن البر ነገር ግን መልካም ስራ ብሎ ማለት من آمن بالله واليوم الآخر በአላህና በመጨረሻ ቀን ያመነ ሰው እምነት ነው ይላል። በአላህ ከማመን ቀጥሎ ማን ነው የሚጠቀሰው? በመጨረሻ ቀን ማመን ነው። በመጨረሻው ቀን ከሞት በኋላ ዳግም መቀስቀስ መኖሩን ማመን በአላህ ከማመን ጋር አብሮ መጠቀሱ የቀኑን አሳሳቢነት ይገልጻል። እንዲሁም ሱረቱል በቀራ ቁጥር 232 ላይ አላህ አስቀድሞ ሕግን ከደነገገ በኋላ የአንቀጹ መቋጫ ላይ ሲናገር ذلك ይህም يوعظ به እናንተም ትገሰጹበታላችሁ በሱ ሰበብ من كان منكم يؤمن بالله واليوم الآخر ከእናንተ ውስጥ በአላህና በመጨረሻ ቀን የሚያምን የሆነ ሰው ይገሰጽበታል ይላል። ይሄ ተግሳጽ ወይም ይህ ህግ ለማን ነው ጠቀሜታው? በአላህና በመጨረሻ ቀን የሚያምኑ ለሆኑት ይላል። እንደዚሁም ሱረቱ ተውባ ቁጥር 18 ምዕራፍ 9 ቁጥር 18 ላይ ኢነማ ያዕሙሩ መሳጅድ አላህ የአላህን ቤት መስጂድን የሚገነባ ሰው ምን አይነት ሰው ነው? መን አመነ ቢላሂ በአላህ ያመነና ወልየውሚል አኺር በመጨረሻ ቀን ያመነ ሰው ነው ይላል። በአላህ ከማመን ቀጥሎ በመጨረሻ ቀን ማመን ተጠቅሷል ማለት ነው። ይሄ አንደኛው ነጥብ ነው ማለት ነው። ቁርአን ለመጨረሻው ቀን ትልቅ ትኩረት እንደሰጠ የሚያመላክተው በአብዛኛው የመጨረሻውን ቀን ማመንን አስመልክቶ ሲጠቀስ በአላህ ከማመን ጎን ለጎን መጠቀሱ ነው። ሁለተኛ ደግሞ ሌላው ትኩረት እንደሰጠው የሚያመላክተው ثانيا إكثار القرآن من ذكره ቁርአን ይህን የመጨረሻው ቀን አስመልክቶ በብዙ ስፍራዎች ላይ በብዛት ደጋግሞ ማውሳቱ ነው። ليقربه إلى الأذهان ለህሊናችን ለአእምሯችን እንዲገባን እንድንረዳው ሊያቀርብልን ፈልጎ ويثبته في القلوب በልቦናችንም ላይ እንደዚሁ የጸና ሊያደርገው አላህ ምን አድርጓል? በስፋት አብራርቶልናል። كل ذلك بشمولية واسعة እጅግ በጣም ሰፋ ባለመልኩ ሁሉንም ጎን ያካተተ ዝርዝር ማብራሪያን በመስጠት ለምሳሌ فقد ذكر القرآن الموت ቁርአን ስለ ሞት ይነግረናል። ሞት ምንድነው? ከየት ነው የመጣው? ሁሉም ሰው ሟች ነው የሚለውን ነጥብ በተመለከተ والبعث መቀስቀስን፣ والحشر መሰብሰብን፣ والصحف መጽሐፎችም እንደሚዘረጉ፣ والصراط ሲራጥ የሚባል ድልድይ እንዳለ፣ والميزان ሚዛን ላይም እንደዚሁ ስራ መመዘን እንዳለ፣ والجنة والنار ስለ ጀነት ስለ ጀሃነም ምንነት ይነግረናል። ولا تكاد تخلو سورة من سور القرآن من ذكر لهذا اليوم وما فيه من ثواب وعقاب። አብዛኛዎቹ የቁርአን ሱራዎች ስለዚህ ቀን ሁኔታ አላህ ስላዘጋጀው ስጦታ ሽልማትና ለከሃዲያን ስለተደገሰው ቅጣት ሳይዘረዝር በዝምታ ያለፈበት ሱራ የለም። አብዛኛዎቹ ሱራዎች ስለዚህ ቀን ተናግረዋል። ቁርአን በስፋት መናገሩ እኛም ትኩረት እንድንሰጠው ይዳርገናል። ሶስተኛ ደግሞ ሌላው አሁንም ቁርአን ለዚህ ቀን ትኩረት እንደሰጠ የሚያመላክትበት ገለጻው ثالثا تصوير القرآن الكريم هذا اليوم بآياته تصويرا يخلع القلوب። ስለዚህ ቀን አስፈሪነት፣ ስለዚህ ቀን ምንነት ቁርአን ገለጻ በሚሰጥበት ሰዓት ልብን በሚያስደነግጥ በሚያፈዝ መልኩ መግለጹ የቀኑን አሳሳቢነት አስፈሪነት ይነግረናል ማለት ነው። ለምሳሌ አላህ ሱረቱል ቃሪዓ ላይ ሲናገር ስለ ቂያም ቀን ምንነት ሲዘረዝር የውመ የኩኑ ናስ ይላል። ያ ቀን ማለት ሰዎች የሚሆኑበት ቀን ነው። ከልፈራሽ ልመብሱት እንደተበታተነ ቢራቢሮ የሚሆኑበት ቀን ነው በማለት አላህ ይናገራል ማለት ነው። በሌላም ስፍራ እንደዚሁ ኢነ ዘልዘለተ ሰዓቲ ሸይኡን ዐዚም ይላል። የሰዓቲቷ የቂያማ ቀን እንቅጥቃጤ እጅግ በጣም ታላቅ ነው። የውመ ተረውነሃ ያችን ቀን በምታዩት ጊዜ ተዝሀሉ ኩሉ ሙርዲዓትን ዐማ አርደዓት እያንዳንዷ የምታጠባ ሴት ከምታጠባው ልጅ ከድንጋጤ ብዛት የተነሳ ትፈዛለች ይላል። የቅያም ቀን እንቅጥቃጤው ማለት ነው። ወተደዑ ኩሉ ዛቲ ሐምሊን ሐምለሃ፣ የእርግዝና ባለቤት ሁሉ ከድንጋጤ ብዛት የተነሳ እርግዝናዋን ትጨነግፋለች፣ ያለ ቀኑ ትወልዳለች። ወተረ ናሰ ሱካራ፣ ሰዎች ሁሉ ከድንጋጤ ብዛት የተነሳ የሰከሩ ሆነው ታገኛቸዋለህ። ወማ ሁም ቢሱካራ፣ መጠጥ ጠጥተው ግን የሰከሩ አይደሉም። ወላኪን ዐዛብ አላህ ሸዲድ፣ የአላህ ቅጣት ግን እጅግ በጣም ብርቱ ከመሆኑ የተነሳ ነው ይላል። በሌላም ቦታ እንደዚሁ የውመ የንዙሩ ልመርኡ ማ ቀደመት የዳህ፣ ያ ቀን ማለት ከሃዲ እጆቹ ያስቀደሙትን የሰራውን ክፉ ስራ የሚመለከትበት ቀን ነው። ወየቁሉ ልካፊሩ ያ ለይተኒ ኩንቱ ቱራባ፣ ከሃዲ የሆነም ሰው ምነው አፈር ሁኜ በቀረሁ በማለት የማይሆንን ከንቱ ምኞት የሚመለከትበት ቀን ነው ይላል። በሌላም ስፍራ እንደዚሁ ሲናገር የውመ የፊሩ ልመርኡ ሚን አኺህ፣ ያ ቀን ማለት ሰው ከወንድሙ የሚሸሽበት ቀን ነው። ወኡሚሂ ወአቢህ፣ ከእናት ከአባቱ ከወላጆቹ የሚሸሽበት ቀን ነው። ወሳሒበቲሂ ወበኒህ፣ ከትዳር አጋሩ ከሚስቱና ከወለዳቸው ልጆቹ ነፍሴ በማለት የሚሸሽበት ቀን ነው። ሊኩል እምሪእን ሚንሁም የውመኢዝን ሸእኑን ዩግኒህ፣ እያንዳንዱ ሰው በራሱ ጉዳይ busy የሚሆንበት የሚያስጨንቅበት ሁኔታ ያለበት ቀን ነው በማለት አላህ የዚህን ቀን አስፈሪነት በዚህ መልኩ ነው የሚገልጸው ማለት ነው። እንዲሁም በሌሎች ስፍራዎች ላይ ማለት ነው። ይሄ ምን ያሳየናል ማለት ነው? ቁርአን ለቀኑ ትኩረት ሰጥቶ እኛም ስለ ጉዳዩ ልናጠና ከወዲሁ ልንዘጋጅበት እንደሚገባ ይነግረናል ማለት ነው። ሌላው ራቢዓን አራተኛው ደግሞ ቁርአን ስለ ቀኑ ትኩረት እንደሰጠ ከሚያመላክተው መካከል ዒናየቱል ቁርአኒ ቢተቅሪሪ ውቁዒሂ፣ ቅያማ የሚባለው ቀን መምጣቱና መከሰቱ በፍጹም የማይቀር ምንም ቅሮት የሌለው ፍጹም እውነታ መሆኑን ትኩረት ሰጥቶ በስፋት ማስተማሩ ነው። ወኢቃመት ልአዲለተ ዐለይሂ ቢበራሂን ዐቅልየተን ወሑጀጅን ሙልዚመተን፣ ቀኑ መከሰቱና መምጣቱ ምንም ቅሮት እንደሌለው ከአእምሮ ጋር ሊጣጣም በሚችል መልኩ logical የሆኑ ማስረጃዎችን እንደዚሁም አፍ ሊያስይዙ የሚችሉ ማስረጃዎችን በብዙ ስፍራ መናገሩ ነው። እንዲሁ በመጨረሻ ቀን እመኑ፣ ያላመነ ካፊር ነው ማለት ብቻ ሳይሆን ይህ ከሞት በኋላ ዳግም መቀስቀስና ዳግም መነሳት መኖሩን እንዴት እርግጠኛ ልንሆን እንችላለን ለሚለው በብዙ መልኩ ቁርአን ማስረጃዎችን ሰጥተዋል ማለት ነው። ይሄ የሚያሳየው ምንድነው ማለት ነው? ለቀኑ ትኩረት የተሰጠው ነገር ነው። ኻሚሰን አምስተኛ እንደዚሁ أنه اعتبر الإيمان باليوم الآخر أساسا للإيمان بالقرآن፣ በመጨረሻ ቀን ማመን በቁርአን ለማመን ራሱ መሰረት ነው ብሎ መግለጹ ነው። وأصلا للانتفاع بهدايته واتباع أوامره፣ በቁርአን ምሪቶች ለመጠቀም እንደዚሁም ትዕዛዙንም ለመከተል በመጨረሻ ቀን ማመን ራሱ መሰረት ነው ብሎ ተገልጿል። ሁሌም በመጨረሻ ቀን የሚያምኑ ሰዎች በቁርአን ያምናሉ ነው። ስለዚህ በመጨረሻ ቀን ለማመን ራሱ በቁርአን ለማመን አንድ መሰረት ነው ተብሎ ከተሰጠ ለጉዳዩ ወይም ለቀኑ ትኩረት ተሰጥቷል። ለምሳሌ ሱረቱል አንዓም ላይ ምን ይላል? ወለዚነ ዩእሚኑነ ቢልአኺራ፣ እነዚያ በመጨረሻው ቀን የሚያምኑ ሰዎች ዩእሚኑነ ቢህ፣ በእርሱ በቁርአን ያምናሉ አለ። በትክክል በአኼራ የሚያምን ሰው በቁርአን ያምናል ማለት ነው። በሌላም ቦታ እንደዚሁ ወአንዚር ቢሂ ይላል። በዚህ በቁርአን አስጠንቅቃቸው እነማንን? አለዚነ የኻፉነ አን ዩሕሸሩ ኢላ ረቢሂም፣ ወደ ጌታችን እንሰበሰባለን እንቀሰቀሳለን ብለው ከወዲሁ የሚፈሩ የሆኑ ሰዎችን፣ ያንን ታላቁን ቀን የሚፈሩ ሰዎችን ነው በቁርአን ማስጠንቀቁ የሚጠቅመው ማለት ነው። ስለዚህም በአኼራ የሚያምን ሰው በቁርአን ያምናል። ወአኺረን በስድስተኛ ደረጃ እንደዚሁ ቁርአን ትኩረት እንዴት እንደሰጠው የምንገልጸው ምንድነው? ካነ አኺሩ ማ ኹቲመ ቢሂ ልወሕዩ ሚን አያት ልኪታብ ልዓዚዝ التذكير باليوم الآخر وما فيه من حساب وجزاء። ከቅዱስ ቁርአን ለመጨረሻ ጊዜ የወረደው ወሕዩም ወርዶ የተጠናቀቀው የመጨረሻው አንቀጽ ይህንን ቀን በማስጠንቀቅ ሁላችሁም ከሞት በኋላ ወደ አላህ የምትመለሱበትን ቀን ፍሩ፣ ተጠንቀቁ።
እያንዳንዲቷ ነፍስ የስራዋን ዋጋ የምታገኝበት ቀን አለ በማለት ይሄ አንቀጽ ነው ለመጨረሻ ጊዜ የወረደው። ይሄም ለቀኑ እኛም ትኩረት እንድንሰጠው ይጋብዘናል ማለት ነው። አላህ ምን ይላል? ወተቁ የውማ ይላል። ሁላችሁም ያንን ቀን ፍሩ። የውመን ቱርጀዑነ ፊህ ኢለላህ፣ ሁላችሁም በውስጡ ወደ አላህ የምትመለሱበት የሆነውን ቀን ፍሩት፣ ተጠንቀቁት። ثم توفى كل ነፍስ፣ ከዛም እያንዳንዲቷ ነፍስ በስራዋ ልክ ተሞልቶ ይሰጣታል። ቢማ ከሰበት፣ በሰራችው ልክ ማለት ነው። ثم توفى كل نفس ما كسبت፣ እያንዳንዲቷ ነፍስ የሰራችው ስራ ምንዳው ተሞልቶ የሚሰጥባት ቀን ነው። ወሁም ላ ዩዝለሙን፣ ፈጽሞ የማይበደሉ ሲሆኑ አለ። ዋህዩ የተጠናቀቀው የመጨረሻው የቁርአን ክፍል የወረደው ይሄን ቀን በማስጠንቀቁ ነው ማለት ነው። ከዚህ በመነሳት ቅዱስ ቁርአን ለመጨረሻው ቀን ትኩረት ሰጥቶታል ማለት ነው። ይሄ ቀን መምጣቱ ይሄ ቀን መከሰቱ በፍጹም የማይቀር ነው። የመጨረሻ ነጥብ የማነሳላችሁ የዛሬው ክፍል አንድ መዝጊያችን ثمرات الإيمان باليوم الآخر፣ በመጨረሻ ቀን ማመን ምን ፍሬ ያለው ነው? ምንድን ነው የሚሰጠው ጥቅም? አማኞች ከሞት በኋላ ህይወት አለ ብለው መቀበላቸው፣ ዳግም መቀስቀስ በጌታ አላህ ፊት መቆምና ስለ ስራችን ይተሳሰበናል ብለው ማመናቸው፣ ጀነት ጀሃነም የሚባሉ የጸጋና የቅጣት ዓለሞች መኖራቸውን አምኖ መቀበል በህይወታችን ውስጥ ምን ፍሬ ሊያፈራ ይችላል ከተባለ እጅግ በጣም ብዙ መልካም ፍሬዎች አሉት። ከነዚህ መካከል የህይወትን የመጨረሻ ግብና ትርጉም ይነግረናል ማለት ነው። የመገኘታችን የመፈጠራችን አጠቃላይ ሚስጥሩ ይገባናል። አኼራ የሚባል ዓለም ባይኖር ኖሮ፣ ከሞት በኋላ ዳግም መቀስቀስ ባይኖር ኖሮ የዱንያ ህይወት ትርጉም ያጣ ነበር ማለት ነው። ምክንያቱም ሁሉም ወደ ሞት መሄዱ አይቀርም። ያገኘውም ያጣውም፣ ሀብታሙም ድሃውም፣ ጤነኛውም በሽተኛው፣ ወንዱም ሴቱም፣ በሰላም የሚኖረውም በረብሻ ያለውም ዞሮ ዞሮ መጨረሻ መግቢያው ሞት ይሆናል ማለት ነው። ከሞት በኋላ ዳግም መቀስቀስ ከሌለ የህይወት ትርጉሙ ጣዕም ያጣ ነበር ማለት ነው። ነገር ግን ዳግም መቀስቀስ፣ ዳግም ሌላ ህይወት መኖሩን አምኖ መቀበል የህይወትን ትርጉም ይነግረናል፣ ይገልጽልናል ማለት ነው። أن الإيمان باليوم الآخر يجعل لحياة الإنسان هدفا፣ በመጨረሻ ቀን ማመን የሰው ልጅን ህይወት ግብና ዓላማ ያለው እንዲኖር ይዳርገዋል። ولوجوده غاية፣ ወደዚህ ዓለም የመጣበት የተፈጠረበት የመጨረሻ ግብና ዓላማ እንዳለው ይረዳል። فالله سبحانه لم يخلق الإنسان عبثا፣ አላህ ሰውን ዝም ብሎ ለቀልድ ለጫወታ ለላግጣ አልፈጠረውም። ولم يتركه سدى፣ ዝም ብሎ በልቅም አልተወውም። وإنما خلقه لهدف وغاية፣ አላህ ሰውን የፈጠረው ለትልቅ ዓላማ ለመጨረሻ ግብ ነው ማለት ነው። አላህ ሱረቱል ሙልክ ላይ እንደተናገረው الذي خلق الموت والحياة ليبلوكم أيكم أحسن عملا ይላል። አላህ ማለት ያ ሞትንና ህይወትን የፈጠረ ጌታ ነው። ዓላማውም የትኛው ስራችሁ ይበልጥ ያማረ መሆኑን ሊፈትናችሁ ነው ነው የሚለው። وأما إنكار هذا اليوم፣ ነገር ግን በተቃራኒው ቁመን ከሞት በኋላ ዳግም መቀስቀስ የለም ብለን ይሄን ቀን ብንቃወም፣ وجحوده መካድም እንደዚሁ፣ والاعتقاد بأن حياة الإنسان على الأرض لا يعقبها حياة أخرى፣ የሰው ልጅን ህይወት ከምድር በኋላ ሌላ ህይወት አይተካውም ብሎ ማመን፣ فهو يجعل حياة الإنسان أشبه بحياة الأنعام፣ የሰውን ህይወት ከእንስሳ ህይወት ጋር ማመሳሰል ነው። فيعيش بلا هدف፣ ምንም ዓላማና ግብ ሳይኖረው ይሞታል። ولا يدرك سر وجوده፣ የመገኘቱን የመኖሩንም ሚስጥር አይረዳም። ከእንስሳ አይለይም ማለት ነው። አንተ እንደምትኖረው እነሱም ይኖራሉ፣ ኋላ ላይ አብራችሁ ትሞታላችሁ ማለት ነው። ነገር ግን አኼራ የሚባል ዓለም አለ መባሉ በህይወት የመኖራችንን ሚስጥሩን ይነግረናል ማለት ነው። የመጨረሻውንም ግብ ያብራራልናል ነው። ሌላው ሁለተኛው በአኼራ ማመን ጥቅሙ ምንድነው? أنه يحد كثيرا من شرور الإنسان። በደንብ አዳምጡ። ይሄ ብዙ ክፉ ተግባራቶችን ያቅበናል፣ ይገድበናል። ويمنعه من الاسترسال في ظلمه፣ በበደላችንና በአመፃችን እንዳንዘወትር ይከለክለናል። ለምን? لأنه يعتقد أنه محاسب على عمله፣ ነገ በትንሣኤው ዓለም ከመቃብር ከተቀሰቀሰ በኋላ በጌታው ፊት ለሰራው ስራ የሚተሳሰብ አምላክ እንዳለው አምኗላ።
مجزي عنه ዱንያ ላይ ስለሰራው ነገር ሁሉ ዋጋውን እንደሚያገኝ ተረድቷል። ولن يفلت من عذاب الله وانتقامه ከአላህ ተበቃይነትና ከሱ ቅጣት በፍጹም ሊያመልጥ እንደማይችል አረጋግጧል ማለት ነው። ይሄንን ካመነ ዱንያ ላይ ለሚሰራው ስራ ሁሉ ኃላፊነትን ይሸከማል ማለት ነው። ለእያንዳንዱ መጥፎ ድርጊት ሰው እንኳ ባያየኝ ጌታዬ ያየኛል ብሎ ካመነ ከብዙ ክፉ ተግባሮች ከብዙ መጥፎ ነገራት ምን ይሆናል? ይቆጠባል። ካልሆነ ግን ወለውላሁ ከሞት በኋላ ህይወት አለ የሚል እምነት ባይኖር ኖሮ፣ ሰው ከሞተ በኋላ ተቀስቅሶ በጌታው ፊት ለምርመራ ይቀርባል የሚባል አስተሳሰብ ባይኖር ኖሮ لكان الإنسان أشبه بالوحش المفترس አድብቶ እንደሚያድን እንደሚያጠቃ አውሬ ነበር የሚሆነው የሰው ልጅ። በቃ የራሱን ጥቅም ነው የሚያየው። እኔ ከሞትኩ በኋላ አልሐምዱሊላህ يهديك الله ويصلح بالك። እኔ ከሞትኩኝ በኋላ ሰርዶ አይብቀል እንደሚባለው ስለሌላው ህይወት አያስብም ማለት ነው። የራሱን ጥቅም ብቻ ነበር የሚያስቀድመው። ስለዚህ ከሞት በኋላ ህይወት አለ ማለት በህይወታችን ውስጥ ብዙ መልካምነት እንዲኖረን ከብዙ ክፉ ተግባራት እንድንቆጠብ የሚያግዝ ነው። የህዲኩም ላሁ ወዩስሊሑ ባለኩም። ሶስተኛ እንደዚሁ ደግሞ አነ ልኢማነ ቢልየውም ልአኺር በመጨረሻ ቀን ማመን አክበሩ ባዒቲን አላ ፊዕል ልኸይር መልካም ነገርን ለመስራት እጅግ በጣም ሞራል ቀስቃሽ የሆነ ትልቅ መሳሪያ ነው። ወሊክታሪ ሚንሁ ወልሙሳበቀቲ ፊህ ብዙ መልካም ስራዎችን እንድናበዛ ከወንድም እህቶች ጋራም እንድንፎካከር እንድንሽቀዳደም ያግዘናል። ወለው ከለፈሁ ነፍሰሁ ወወለደሁ ወማለህ ስሜቱ ልጆቹም ንብረቶቹም ያንን ነገር እንዳያወጣ እንደው የፈለገ ቢያስገድዱትም ቢጎትቱትም ሊአነሁ የንተዚሩ ልጀዛአ ወልመሱበተ ሚን አላህ ሱብሓነህ ከጌታዬ ዘንድ ብዙ መልካም ምንዳን አገኛለሁ፣ ጌታዬ በተሻለ እጥፍ ድርብ ይከፍለኛል ብሎ ስለሚያምን በመጨረሻ ቀን ማመን ለብዙ መልካም ስራዎች መሰረት ነው የሚሆነው ነው። አራተኛውስ ሌላው ጥቅሙ ምንድን ነው? ከሞት በኋላ ህይወት አለው ማለት በእኛ ህይወት ውስጥ ምን ፍሬ ያፈራል ከተባለ أن الإيمان باليوم الآخر أكبر معين للإنسان على تخفيف الآلام በዱንያ ላይ የሚመጡብንን የሚደርሱብንን ህመሞች፣ እንግልቶች ለማቃለል እጅግ በጣም አጋዡ አኼራ ነው። ወተህዊን ልመሳኢብ ሙሲባዎችን መከራዎችን አቅልለን እንድናያቸው በአኼራ ማመናችን ያግዘናል። التي تنزل بالمرء في حياته በህይወታችን የሚከሰቱ የሚመጡብን አደጋዎች ሁሉ ቀለል አድርገን እንድናያቸው ያግዘናል። ወጀዕሊሂ ቃዲረን አላ እሕቲማሊሃ መከራና ችግርን እንድንሸከም ጎበዝ ያደርገናል። ለምንድን ነው ከተባለ ይሄ ዱንያ አላፊ ጠፊ ነው ብለን እናምናለን። ግድ የለም ዛሬ ብንቸገርም ለእምነታችን ብለን ብንሰደድም ብንሰቃይ ብንገደልም እንኳ ነገ ከዚህ የተሻለ ህይወትን አላህ ይለውጥናል ብለን ካመንን ዱንያ ላይ የሚደርስብንን ሙሲባ ሁሉ ቀለል አድርገን ነው ማለት ነው የምንመለከተው ማለት ነው። ስለዚህ አንድ ሙሲባ ሲመጣብን ተስፋ አንቆርጥም፣ ታንቀን የምንሞትበትም ምንም ምክንያት የለም ማለት ነው። ለምን? ሌላ የተሻለ ህይወት እንዳለ ሁላችንም አምነን ስለተቀበልን ማለት ነው። ስለዚህ አልዓይሹ ዓይሹ ልአኺራ ኑሮ ማለት የአኼራ ኑሮ ነው ብሎ ከልቡ ያመነ ሰው ዱንያ ላይ የሚደርስበት ሙሲባ የቱንም ያህል ቢበዛም እሱ ዘንድ ግን ቀለል ተደርጎ ነው የሚታየው። እነዚህ አራቱ እንግዲህ በጥቂቱ የሚታዩ አኼራን አምኖ መቀበል የሚያስከትለው ጥቅም ነው ማለት ነው። ኢንሻአላህ አላበዛባችሁም። አላህ ፈቅዶ ዛሬ ክፍል አንድን በዚህ መልኩ ከተመለከትን ነገ ክፍል ሁለት ሞት የሚባለውን ነገር አንስተን ከሞት ጀምረን አንዳንድ ነጥቦችን እንመለከታለን። አላህ የዱንያም የአኼራ ህይወታቸው ሰምሮ በላኢላሃ ኢለላህ ከሚሞቱ መልካም ባሮቹ ያድርገን። ጀዛኩሙላሁ ኸይራ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።